የጉለሌ ክፍለ ከተማ ብልጽግና ፓርቲ ከማህበረሰቡ ጋር በመሆን ዛሬ ላይ በእንጦጦ ፓርክ አካባቢ የችግኝ ተከላን እያደረገ ይገኛል። በርካታ የማህበረሰብ ክፍሎችም እንግዲህ ተገኝተው በዚህ አካባቢ የአረንጓዴ አሻራቸውን አስቀምጠዋል። በተለይ እንግዲህ ሰዓቱን እንደምታዩት ብርድ ያለበት እንደዚሁም ደግሞ በጣም ቀዝቃዛ የአየር ንብረት ውስጥ እንገኛለን። ነገር ግን ይህ የአየር ንብረት ሳይበግራቸው በርካታ የክፍለ ከተማ ነዋሪዎች እንግዲህ ተገኝተው የአረንጓዴ አሻራቸውን አስቀምጠዋል። እዚህ ቦታ ላይ በመገኘታቸው እንግዲህ ከፍተኛ ደስታ እንደተሰማቸውም ገልጸውልናል።
ለመጀመሪያ ጊዜ ነው እዚህ የተገኘው። ከህብረተሰቡ ጋር ችግኝ በመትከሌ በጣም ደስ ብሎኛል። ያው ለሀገራችን ጥሩ ነገር የምንመኘው ከመንከባከብ አንጻር ያው ችግኞች እንደ ሰው ልጆች ናቸው፣ እንክብካቤ ይፈልጋሉ። ልጆችን ስታሳድግ ምግብ፣ መጠጥ እንደሚያስፈልገው ችግኝ እንክብካቤ ይፈልጋል። ባይረጋገጡ እንክብካቤ ብናደርግላቸው ልክ ቤታችን ስር ልጆቻችን እንደምንንከባከብ ለችግኞችም እንክብካቤ ብንሰጥ ጥሩ ነው ብዬ አስባለሁ።
በጣም በጣም ደስ የሚል ነገር ነው። ምክንያቱም ይሄ ያለና የሚቀጥል ነገር ነው። በጣም ደስ ብሎን እየተከልን ነው ችግኛችንን። ያው ለልጅ ልጆቻችን ይጠቅማል። ምክንያቱም እኛ ዛሬ ተከልነው ነገ ለልጅ ልጆቻችን የሚጠቅም ነገር ነው።
እኔ እንደዚህ ይሄም ያህል ሰዎች ራሱ ይመጣል ብዬ አልጠበቅኩ ነበረ። ብዙ ሰዎች እንደመምጣታቸው እኔም ደስ ብሎ ነው የመጣሁት። ያው ስራም ፈትቼም ደስ ብሎ መትከል ማለት ለብዙ ሰዎች ትንፋሽ ማለት ነው። ለዛ ብዬ ነው።
አዲስ ሚዲያ ኔትወርክ ያነጋገራቸው የጉለሌ ክፍለ ከተማ ነዋሪዎችን በተለይ ችግኞቹን መትከል ብቻ ሳይሆን መንከባከብ ላይ ትኩረት እንደሚሰጡ ገልጸውልናል። የጉለሌ ክፍለ ከተማ አመራሮችም በተለይም ደግሞ ችግኞቹን የደረሱ ብሎ ከመከታተል አንጻር እንግዲህ በቀጣይ ትኩረት እንሰጣለን ብለዋል።
መትከል ብቻ ሳይሆን መከላከሉ ላይ ማዕከል ባደረገ መልኩ ሁሌም በአመቱ በየጊዜው መንከባከብ እንዳለብን ያው ጥሬንም በዚሁ ያስተላልፋለሁ ማለት ነው።
አንድ ሰው አራት አምስት ለመትከል ሳይሆን አንዷን ተክሎ በተለያየ ቦታ ላይ መቆጣጠር፣ የራሴን አሁን የተከልኳትን በሆነ በሆነ ሰዓት ላይ እዚህ ፓርክ ነው፣ ደስ ይላል፣ ትንፋሽም አለ። እዚህ የመጣ walk ሳረግ የራሴን እያየሁ ሌላ ሰውም ታለ የተጎዳም ታለ ነካ ነካ አረጋለሁ ብዬ አስባለሁ።
ብልጽግና ፓርቲ እንግዲህ እንደሚታወቀው በተለይ በሰው ተኮር ፕሮጀክቶች ላይ ትልቅ ስራዎችን ይሰራል። አንዱ አረንጓዴ አሻራ ስለመሆኑ እንደዚሁ የጉለሌ ክፍለ ከተማ አመራሮችም በተለይም ደግሞ ችግኞቹን የደረሱ ብሎ ከመከታተል አንጻር እንግዲህ በቀጣይ ትኩረት እንሰጣለን ብለዋል። ብልጽግና ፓርቲ እንግዲህ እንደሚታወቀው በተለይ በሰው ተኮር ፕሮጀክቶች ላይ ትልቅ ስራዎችን ይሰራል። አንዱ አረንጓዴ አሻራ ስለመሆኑ እንደዚሁ የጉለሌ ከተማ ብልጽግና ፓርቲ የስራ ኃላፊዎች ሀሳባቸውን ገልጸውልናል።
ከተከልም በኋላ እነዚህ ችግኞችን መንከባከብ ያስፈልጋል። በተለይ አምና የተከልናቸው ችግኞችን እንደኛ ክፍለ ከተማ የጽድቀት መጠኑን ጭምር ገምግመናል። Almost ከ85% በላይ የተከልናቸው ችግኞች ጸድቋል። እነዚህ የጸደቁበት ዋናው ምክንያት ምንድነው? ችግኞችን መንከባከብ ላይ ትኩረት እናደርጋለን እንደ ጉለሌ።
ዋናው ዛሬ ስንተክል ደግሞ መትከል ብቻ ሳይሆን ግቡ ቀጣይ እንደ ፓርቲ የመከላከል፣ የመንከባከብ፣ ችግኞችን እንዲጸድቁ የማድረግ፣ ውሃ የማጠጣትና የመኮትኮት በጋውን ጭምር የምንሰራ ስራ ነው። ባለፈው ዓመትም እንደዚሁ የብልጽግና ቤተሰቦች አድርገን ነበር። እነሱን ስንንከባከብ ከርመናል። ዋናው ዓላማው ደግሞ ዛሬ የፓርቲያችን አባላት መጥተው አንድ ችግኝ ሲተክሉ እየተንከባከቡ እንዲጸድቅ ለፍሬ እንዲበቁ የማድረግ ዋና ዓላማ ይዘን ነው እየሰራን ያለ ነው።